ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም በጣም ወሳኝ የሆነ መረጃ ይዤላችሁ ወደ እናንተ ቀርቤያለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ የምትከታተሉ ሁላችሁም like በማድረግ እንድትጀምሩ፣ subscribe ያላደረጋችሁ አዳዲስ ቤተሰቦች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም የተለያዩ መረጃዎችን ቴሌግራም ላይ መከታተል ከፈለጋችሁ የቴሌግራም channel link ከዚህ ቪዲዮ ስር description ላይ አስቀምጫለሁ። በሱ ገብታችሁ የተለያዩ ትኩስ መረጃዎችን ማግኘት ትችላላችሁ። ዛሬ ለእናንተ ይዤላችሁ የመጣሁት PoS ን የተመለከተ ነው። PoS ብቻ ነው ማስተላልፈው። ስለዚህ PoS ዛሬ snapshot ተደርጓል። ከዚህ በፊት December 30 ላይ mining ኡ እንደሚቆም፣ snapshot እንደሚደረግ ተናግረው ነበር። ዛሬ እንግዲህ December 31 ነው። Snapshot አድርገውታል። ሆኖም ግን snapshot ሲያደርጉ ከዚህ በፊት አንድ ማስጠንቀቂያ ሰጥተውት ነበር። ይህ ማስጠንቀቂያ ምንድን ነው? ይሄ በጎን በኩል እንደምታዩት ያልሰሩ ሰዎች ድንጋይ ነው የሚቀመጠው። የሰሩ ሰዎች ደግሞ እንደዚህ እዚህ ጋር እንደምትመለከቱት በቁጥር ወይም የሰራችሁት መጠን ነው የሚቀመጠው። ያልሰሩት ሰዎች እንግዲህ ምንም አያገኙም። ማለትም ድንጋይ የተቀመጠላቸው ሰዎች ምንም እንደማያገኙና ድንጋይ ያልተቀመጠላቸው እንደዚህ ከሆነ ደግሞ የሰሩትን እንደሚያገኙ ተናግረዋል። ልክ እነሱ እንዳሉትም ከሆነ ከ57 ሚሊዮን አካባቢ ተጠቃሚዎች ወደ 20 ሚሊዮን ተጠቃሚ ብቻ ነው claim ማድረግ የቻለው። ይሄንንም እንደዚህም እንዲሆን ያደረገው ነገር ምንድን ነው? ከዚህ በፊት አስታውሳችሁ ከሆነ እዚች ጋር አንድ የሰጡን እንትኖች ነበሩ፣ claim ማድረጊያ የሰጡን ነገሮች ነበሩ። እነሱን መሀል ላይ የነበሩትን አልሰራንም ነበር፣ ግማሾቹ አልሰሩም ነበር፣ ለግማሾቹ አልገባም ነበር። ያም ምንድን ነው? አንደኛው ብዙ ሰዎችን በዚህ ለማስወጣትና ለማጣራት ነው እነሱ ያደረጉት። ሁለተኛ ደግሞ ብዙ ለሰሩ ሰዎች ማለትም ታማኝ ለሆኑ እንትኖች በደንብ ለመስጠት ነበር የሰሩት። ሆኖም ግን እንዳሰቡት እነሱ እንዳሉትም ሆነላቸው። ወደ ከ27 ሚሊዮን በላይ ተጠቃሚዎችን ማስወጣት ችለዋል። እንደዚሁም ደግሞ ተጨማሪ ማለትም ትርፍ account የሰሩትን ሰዎችንም ሊያስወጡ ፈልገው ነበር። ተሳክቶላቸው አውጥተዋል። እንግዲህ የሰሩት ጥቂት ሰዎች ናቸው። ወደ 20 ሚሊዮን ብቻ ነው የሰሩት። ሌሎች ሁሉም አስወጥተዋል። እኔም አራት account ነበረኝ። ከአራቱ ሁለቱ ወጥተዋል። ሁለት ቀርቶልኛል። ሌሎችም እንደዛ አጣርተው እንትን ብለዋል። በእርግጥም እኔ አልሰራሁትም። ሌሎችን ሁለቱ ላይ ያሉትን አልሰራሁትም፣ ትቻቸው ነበር። ሆኖም ግን snapshot ሲደረግ claim አድርጉ ብሎ በሰዓቱ አስጠንቅቀው ነበር። ማንም ያልሰራ ካለ ይወጣል ብለው ነበር። ሆኖም ግን ያልሰሩት አውጥተዋል። ድንጋይ ያለባቸው ወጥተዋል። እነዚህ በቁጥር በጽሁፍ ካለ እንግዲህ ሰርታችኋል ማለት ነው። እንደዚህ ሰርታችሁ ግን ስጋት ውስጥ የነበራችሁ ልጆች ምንም ስጋት አይግባችሁ። የእናንተ ይሰራል፣ ገንዘባችሁን ታገኛላችሁ። በቅርቡ list ሲደረግ እንግዲህ ይነግሩናል። አይተን ወደ exchange ኦቻችን ለውጠን ያኔ ገንዘብን እናገኝበታለን። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።